እንዴት ናችሁ? ክቡራትና ክቡራን ውድ ተመልካቾቻችን፣ ውድ አድማጮቻችን፣ በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። ኤፍሬም የማነ ነኝ። ኤፍሬም የማነ Official ላይ ተገናኝተናል። ከ Boxing Day መርሃ ግብር adventure ኦች ማግስት ነው የተገናኘነው። ሊቨርፑል class፣ የኪንግ ሞ magic፣ የኪንግ ሞ ተጽዕኖ፣ የንጉስ ሞ ሳላህ የላቀ ብቃት በቀዩ ምድር ቀጥሏል። የሊቨርፑል አስፈሪነት ዋናው መሰረት ሆኗል ይህ ኮከብ ተጫዋች። ከዛ ውጪ ከፍ ያለ depth ያለው አማራጭ ቡድን ከስሎት የጨዋታ ቅኝት ጋር ሊቨርፑል የማይገረሰሰው፣ የማይሸነፈው፣ የማይደፈረው፣ ከተጋጣሚዎቹ ፊት ደግሞ ደጋግሞ አስፈሪነቱን እያሳየ የሚገኘው ሊቨርፑል ሌስተርን 3-1 በማሸነፍ መሪነቱን አጠናክሮ ቀጥሏል። ዩናይትድ የዘራውን በ Boxing Day መርሃ ግብር እያጨደ ይገኛል። ከ festive period adventure ኦቹ ከ Mancunian derby ዳንኪራው ማግስት ዩናይትድ ተከታታይ ሶስተኛ ጨዋታውን ተሸንፏል። ፈተናዎች ይቀጥላሉ በኦልትራፎርዱ ክለብ ከአዲሱ አለቃው ሩበን አሞሪም ጋር። ዩናይትድ የዘራውን በደንብ እያጨደ ይገኛል። የ season ኡ መከራም ይቀጥላል። ማነው ተጠያቂው? ማነው ኃላፊነቱን የሚወስደው? የምናነሳው አበይት ጉዳይ ይሆናል። ሲቲ አልቻለም፣ ቼልሲም ተንሸራቷል። አርሰናል ያለ ቡካዮ ሳካ ይፈተናል፣ የታወቀ ነው። ግን ትናንትና ከላቀ ጨዋታ ብልጫ ጋር ኢፕስዊች ታውንን 1-0 አሸንፏል። በተለይ በ Boxing Day መርሃ ግብር አርሰናል፣ ሊቨርፑል፣ ዩናይትድ፣ ሲቲ፣ ቼልሲ እነዚህ ገናና ክለቦች ምን አይነት adventure ኦችን አሳለፉ? የዛሬ አበይት ጉዳያችን ይሆናል። የ festive period መርሃ ግብሮች ነገም ከነገ በስቲያም በሚኖሩ ጨዋታዎች እስከ አዲስ ዓመት ዋዜማ፣ ከአዲስ ዓመት ዋዜማ ማግስትም ይቀጥላሉ። እስከ January 5 6 ድረስ የሚከናወኑ ጨዋታዎች በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ላይ ራሱን የቻለ ለውጦችና ፉክክሮችን እናያለን ተብሎ ይጠበቃል። ኤፍሬም የማነ Official ን like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር ቆዩ። የተከበራችሁ አድማጮቻችን፣ በመላው ዓለም የምትገኙ የዩቲዩብ ቻናል ቤተሰቦቻችን፣ አርሰናል ከ Boxing Day መርሃ ግብር መድፉ ከ North London Forever ኤምሬትስ ላይ ትናንትና ኢፕስዊች ታውንን 1-0 ሲያሸንፍ no Saka, no problem። ቢያንስ በመጀመሪያው ያለ ሳካ adventure ኡ ማይክ አርቴታና ልጆቹ አሳይተዋል። በ90 ደቂቃ ያለ ሳካ ጨዋታዎችን በላቀ ጨዋታ ብልጫ ጭምር ማሸነፍ እንደሚችል መድፉ አሳይቷል። ከሊቨርፑል ያለውን የነጥብ gap ወደ 6 ሲያጠብ አርሰናል 68% የኳስ ቁጥጥር የበላይነት ከኢፕስዊች ፊት ነበረው። 13 ኳሶች ሞክሯል ወደ ጎል። ከነዚህ ውስጥ አምስቱ የተሳኩ ነበሩ። Completed passes የሚሉት ፈረንጆቹ ወደ 606 ጊዜ የተሳኩ የኳስ ቅብብል የበላይነቶችን ተጋጣሚው ላይ ወስዷል። አምስት ኮርናዎችን አግኝቷል። ከነዚህ ውስጥ አርሰናል ጨዋታው በሊያንድሮ ትሮሳድ assist በካይ ሃቨርትዝ ጎል 1-0 የተጠናቀቀ ቢሆንም በ90 ደቂቃ እንቅስቃሴ አርሰናል ሶስት አራት ኳሶችን ወደ ውጤት ሊቀይር የሚችልበት እድሎችን በደንብ ፈጥሮ በተለይ ዴክላን ራይስ፣ ራሱ ካይ ሃቨርትዝ፣ ጋብሪኤል ጂሰስ፣ ኦዴጋርድ፣ ማርቲኔሊ፣ ትሮሳድ የመሳሰሉ superstar ኦች የነበራቸው ተደናቂ የማጥቃት እንቅስቃሴና እድሎችን የመፍጠር ሚና ውጤታማ ነበረ። ትናንትና አርቴታ ቡካዮ ሳካ ቦታ ላይ ማርቲኔሊን ከቀኝ መስመር በማስነሳት፣ ትሮሳድን በግራ መስመር በማድረግ ከሃቨርትዝ፣ ገብርኤል ጂሰስ እና ኦዴጋርድ ጋር አጣምሮ በማጥቃት transition ኡ አርሰናል አስፈሪነቱን አሁንም እድሎችን መፍጠር የሚችልና በእርግጥ ተጋጣሚ ኢፕስዊች ታውን ቢሆንም በሌሎች adventure ኦች ምንም ጥርጥር የለውም አርሰናል ያለ ሳካ የሚፈተነው ቡድን ሊሆን ይችላል። ግን ትናንትና የነበረው kick-off ያለ ቡካዮ ሳካ የላቀ ብልጫ የነበረውን የጨዋታ እንቅስቃሴ የሚመጥነውን 3 ነጥብ አሳክቶ አጠናቋል። ቡካዮ ሳካ ከ2 ወራት በላይም ከሜዳ ሊርቅ እንደሚችል እየተነገረ ይገኛል። ይህ ኮከብ በ season ኡ በ24 የአርሰናል የመሰለፍ እድሎች 13 assist ኦችና ኳሶችን በሁሉም ውድድሮች አሳይቷል። በሊጉ ብቻ በ16 ጨዋታዎች 10 assist ኦችን አከናውኗል። አምስት ጎሎችን አስቆጥሯል። 42 ለጎል የቀረቡ እድሎችን ለአርሰናል ያማረ season፣ ለአርሰናል የማጥቃት እንቅስቃሴ አስፈሪነት የፈጠረውን ዋናውን superstar፣ ምናልባትም በአርሰናል creativity ከኦዴጋርድ ቀጥሎ የሚጠቀሰውን ዋናውን superstar ነው አርሰናል ከ2 ወራት በላይም ሊያጣ የሚችለው ከቡካዮ ሳካ የ hamstring ችግር ጋር በተያያዘ በፓላስ ጨዋታ የገጠመው ከ10 ጨዋታዎች በላይ ለአርሰናል ይርቃል ተብሎ ይጠበቃል እስከ February አጋማሽ ድረስ። ይህ ለመድፉ ደጋፊዎች መጥፎው ዜና ነው። አርቴታ በተለይ ደግሞ በ January ገበያ በ mid season ይህንን ኮከብ በማን ይተካዋል ተብሎ ይጠበቃል? ወደ mid season ገበያ ይወጣል ወይስ ባለው resource ላይ አተኩሮ ሊቀጥል ይችላል? በገበያ ውስጥ ቢወጣ በቡካዮ ሳካ ደረጃ በጣም የቆሙ ኳሶች ላይ የተሳካ፣ በአርሰናል የማጥቃት እንቅስቃሴ ላይ ሌላው የ creativity ዎች እድሎችን በመፍጠር፣ የአርሰናል የጎል እድሎችን በመፍጠር ተደጋጋሚ ውጤታማነትን ያሳየው የ season ኑ ዋናው superstar የሆነው ቡካዮ ሳካን በመጥፎ ሰዓት ማጣት በአርሰናል የሻምፒዮንነት ፉክክር ላይ ራሱን የቻለ ተጽዕኖ ሊፈጥር ይችላል። ባለፈውም ሳነሳው ነበረ። ሪያል ማድሪድ ያለ ቪኒሲየስ፣ ሊቨርፑል ያለ ሞሳላ፣ ቼልሲ ያለ አይስ ኮኮ ፓልመር እንደ መጫወት ማለት ነው። የነዚህ superstar ኦች ሚናን ያህል የላቀ ብቃትና ተጽዕኖ ያለው ቡካዮ ሳካን ከ2 ወራት በላይ ማጣት ለመድፉ ደጋፊዎች መጥፎ መጥፎ የ season ኑ ሌላ የሻምፒዮንነት ፉክክር ተስፋ አጋጣሚ ሆኗል። በ4-3-3 የጨዋታ ቅኝት በጨዋታ እንቅስቃሴ ሂደት ወደ 4-2-3-1 ይቀየራል። ማርቲኔሊ፣ ትሮሳድ፣ ካይ ሃቨርትዝ፣ ጋብርኤል ጀሰስ፣ አሁን መጠነኛ ጉዳት ላይ የሚገኘው ልምድ ያለው ራሂም ስተርሊንግ ጨምሮ ከኦዴጋርድ የላቀ የጨዋታ creativity ሚና ጋር አርሰናል ሳካን ሳይዝ በሻምፒዮን ፉክክሩ ከማይገረሰሰው፣ ከማይደፈረው፣ በጣም አስፈሪነቱን የበለጠ ከጨመረው ከንጉስ ሞሳላ የላቀ ተጽዕኖ ጋር depth ኡን ተጠቅሞ ያለ ጉዳት በጣም በጥሩ track ሀዲዱን እየቃኘ የሚገኘው የቀዩ ምድር ገናና ሊቨርፑል ጋር በሻምፒዮንነት ፉክክሩ እንዴት ሊዘልቅ ይችላል ያለ ቡካዮ ሳካ የሚለው ትልቁ ጥያቄ ሆኗል። የ Gunning for Greatness ወዳጆች ሁላ ወቅታዊውም ስጋት ነው። ወደ ኦፕሬሽን ይሄዳል ቡካዮ ሳካ ከ hamstring ጉዳቱ ጋር በተያያዘ እርሱን ለመተካት ወደ ገበያው ይወጣል ተብሎ ይጠበቃል። የ January ገበያ ከቀናቶች በኋላ ለአንድ ወር ይቀጥላል። በእነዚህ ሂደት ውስጥ እንግዲህ በሳካ level የሚገኝ superstar ቢጠፋ እንኳን አርሰናል በተለይ በ depth ውስጥ ያለውን አማራጮቹን እንዴት ሊጠቀም ይችላል? ወይስ ወደ ገበያ ወጥቶ ሳካን እንኳን ባያገኝ የ box ጨራሽ አጥቂ በማጥቃት እንቅስቃሴው ላይ ሌላ ፕላን፣ ሌላ አማራጭ እንዲይዝ ሊያስችሉት የሚችሉትን የጨዋታ style ና ሚናዎች ሊተገብር ይችላል የሚለው ትልቁ የመድፉ ወቅታዊ ጥያቄ ሆኗል። ከጨዋታ style፣ ከጨዋታ ትግበራ፣ ከ formation እንደገና የአርሰናል depth ን ጠብቆ በተለይ በፉክክሩ ለመቀጠል ከ flexibility አንጻር ማይክ አርቴታ ይታማ ነበረ። በጣም ወግ አጥባቂ እንደሆነ ከጨዋታ style ቅኝት አንጻር ካይ ሃቨርትዝ ላይ stick ያደረገበት መንገድ፣ ብዙ ለጋብርኤል ጂሰስ ሚናዎችን አለመስጠቱ፣ ከዛ ውጪ ሊያንድሮ ትሮሳድ፣ ማርቲኔሊ አይነት ተጫዋቾችን በጣም በተደጋጋሚ ሚናዎች ላይ በተለይ ማርቲኔሊን ከግራው መስመር እያስነሳ የበለጠ effective ያለማድረጉ ጉዳዮች በብዙ መንገዶች ያስወቅሰው ነበረ። ከጋብርኤል ጂሰስ የፓላስ ሃትሪኮች እንደዚሁም በፕሪሚየር ሊጉም እንደዚሁ ከ EFL ዋንጫ adventure ኡ ማግስት በፕሪሚየር ሊጉም ጋብርኤል ጂሰስ ወደ ጎል መንገዱ መመለሱን ተከትሎ ትናንትናም በ best 11 እስከ 72ኛው ደቂቃ ድረስ ሜሪኖ ተቀይሮ እስኪገባ ድረስ ብራዚላዊ ኮከብ በመድፉ የማጥቃት መስመር ላይ የነበረ፣ በጨዋታ እንቅስቃሴ ሂደት በቡካዮ ሳካ ቀኝ መስመርም በሊያንድሮ ትሮሳድ ግራ መስመር ላይም ሚናዎችን ለመወጣት በአርሰናል የማጥቃት እንቅስቃሴ ጥረት ሲያደርግ የነበረው ኮከብ ነው ጋብርኤል ጂሰስ። ከካይ ሃቨርትዝ እና ከዋናው የአርሰናል የማጥቃት እንቅስቃሴ mastermind፣ የአርሰናል creativity system፣ የአርሰናል creativity መሰረት ከሆነው super ኦዳ Captain Fantastic ማርቲን ኦዴጋርድ ጋር አርሰናል ጥሩ የተጫወተበት፣ ጥሩ የተንቀሳቀሰበት፣ ያለ ሳካ ቢያንስ "no Saka, no problem" የተባለበት አንዱ ምክንያት በ90 ደቂቃ ቢያንስ አስፈላጊውን ውድ 3 ነጥብ የወሰደበት እንቅስቃሴን ተከትሎ ነው። የኢፕስዊች አይነት የጨዋታ ቁጥጥርና የበላይነት በቀጣዮቹ adventure ኦች ውስጥ በመድፉ መንደር ሊቀጥሉ ይችላሉ ወይ? ራሱን የቻለ ትልቅ ጥያቄ ነው። ከ festive period adventure ኦች መድፉ ከፓላስ ድሉ ማግስት ኢፕስዊችንም ትናንትና በማሸነፍ ከሊቨርፑል ያለውን የነጥብ gap ወደ 6 አጥብቧል። 36 ነጥቦችን ሰብስቧል። ከውድድር ዓመቱ 18 የሊጉ ጨዋታዎች 10ሩን አሸንፏል። ስድስት ጊዜ አቻ ወጥቷል። ሁለት ጊዜ ተሸንፏል። 36 ነጥቦች አሉት። 35 ጎሎችን አስቆጥሯል። 16 ተቆጥሮበታል። 19 ንጹህ ጎሎች አሉት። በ36 ነጥብ ከሊቨርፑል 6 ነጥብ በማነስ ሁለተኛ ደረጃ ላይ ተቀምጧል። የ festive period የ Boxing Day መርሃ ግብር የጨዋታ ወሳኝ ድሉን ካስመዘገበ በኋላ የማኬና ኢፕስዊች ታውን ላይ ሊቨርፑል ከ17 ጨዋታዎች አንድ ቀሪ ተስተካካይ ጨዋታ የቀዩ ምድር ገናና አለው ከመርሲሳይድ ደርቢ። በሊቨርፑል ከተማ አየር ምክንያት ለሌላ ጊዜ የተላለፈው ጨዋታ ነው። በ17 መርሃ ግብሮች የስሎት ድንቅ ቡድን 13 ጨዋታዎችን አሸንፏል። ሶስት ጊዜ ብቻ ነው አቻ የወጣው። አንድ ጊዜ ብቻ ነው የተሸነፈው። 42 ነጥቦችን ሰብስቧል። 40 አስቆጥሯል። 17 ገብቶበታል። 23 ንጹህ ጎሎች አሉት። በ42 ነጥቦች ከፊት ይገኛል። ከመሐመድ ሳላ የላቀ ተጽዕኖ ጋር ሞግሬትስ በሊቨርፑል 250 ጨዋታዎች 250 የጎልና የ assist ሚናዎች ላይ የላቀ ሚናውን እየተወጣ የሚገኝ ከሊቨርፑል የምንጊዜ ምርጦች መካከል አንዱ እንደሆነ ደግሞ ደጋግሞ እያሳየ ይገኛል። በወርቃማ የእግር ኳስ career ኡ ሞሳላ ዳግም የላቀ ብቃት ላይ ይገኛል። የሊቨርፑል የድል ምልክት ነው ይሄ ኮከብ፣ ይሄ ግብፃዊ። ሊቨርፑል ከየርገን ክሎፕ ጋር የሊቨርፑል የፕሪሚየር ሊግ ዋንጫ የዘመናት ጥያቄውን ከ30 ዓመታት በኋላ ሲመልስም ዋናው ተዋናይ ነበረ። ከነ ሳዲዮ ማኔ፣ ሮቤርቶ ፊርሚኒዮ፣ ቫንዳይክ፣ አርኖልድ፣ ሮበርትሰን፣ አሊሰን፣ ፋቢኒዮ፣ ሄንደርሰን፣ ኪየታ፣ ኦሪጊ፣ ሻኪሪ ከመሳሰሉ የሊቨርፑል ድንቆች ጋር አሁንም ለዓመታት በቀዩ ምድር በነበረው ቆይታ ከ season season ጎሎችን የሚያስቆጥር፣ ከ season season በሊቨርፑል የኮከብነት ማዕረግ ላይ ከፊት የሚገኘው፣ የሊቨርፑል የስኬት መሰረት ከሆኑ ከማይደገሙ superstar ኦች መካከል አንዱ ነው። Great Mo መሐመድ ሳላህ። Mo Great። ይሄ ኮከብ በውድድር ዓመቱ 16 ጎሎችን በፕሪሚየር ሊጉ አስቆጥሯል። 11 ጊዜ assist አድርጓል። የሊቨርፑል የድል መሰረት ነው መሐመድ ሳላህ። ከ2017 አንስቶ Mo Great መሐመድ ሳላህ፣ the Egyptian Messi፣ የሊቨርፑል ውጤት መሰረት ሲሆን ባለፉት ተከታታይ ዓመታት እንግዲህ የነበሩት ሪከርዶች፣ ሚናዎች፣ ቁጥሮቹ ይህንን ይናገራሉ። በ2017-2018 36 ጊዜ ጨዋታዎችን ለሊቨርፑል አከናውኖ 32 ጎሎችን አስቆጥሯል። 10 assist ኦችን ማከናወኑ ይታወሳል። በጣም ድንቅ season ነበር ያኔ ያሳለፈው 2017-2018 የመጀመሪያ kick-off ኡ። 2018-2019 ላይ 38 ጨዋታዎችን በሊጉ አከናውኖ 22 ጎሎችን አስቆጥሯል። 8 assist ኦችን አከናውኗል። በ2019-2020 በሶስተኛ የውድድር ዓመት በ34 የጨዋታ እንቅስቃሴ በ34 ሚናዎቹ 19 ጎሎችን አስቆጥሯል። እንደዚሁ 10 assist ኦችን አከናውኗል። በአራተኛ ዓመት በአንድ ዓለም ዋንጫ ዕድሜ በ2020 2021 ላይ በ37 የሊጉ ጨዋታዎች 22 ጎሎችን አስቆጥሯል። አምስት assist አድርጓል። በአምስተኛው ዓመቱ እንደዚሁ 2021 2022 ላይ በ35 የሊጉ ሚናዎቹ 23 ጎሎችን አስቆጥሯል። 13 ኳሶችን assist አድርጓል። በ2022 23 የውድድር ዓመት በ38 የሊጉ ጨዋታዎች 19 ጎሎችን አስቆጥሯል። 12 assist ኦችን አከናውኗል። 2023 2024 አምና ማለት ነው፣ ከየርገን ክሎፕ የመጨረሻው ዓመት ቆይታ ጋር 32 ጊዜ በሊጉ ተሰልፎ 18 ጎሎችን አስቆጥሯል። 10 assist አድርጓል። ዘንድሮ በጣም መሐመድ ሳላህ ይህ ዓመት የተለየ ነው ባለበት season ከየርገን ክሎፕ ሽኝት በኋላ ማለት ነው፣ Mo Great በ2024 25 season ከስሎት ድንቅ ቡድን የጨዋታ ቅኝት ጋር፣ ከሊቨርፑል የክሎፕ ጥሩ ማስታወሻ ውርስ ጋር በ17 የሊጉ ጨዋታዎች እስካሁን 16 ጎሎችን አስቆጥሯል። 11 assist አድርጓል። ከ season season፣ ከ game game፣ ከጨዋታ ጨዋታ በላቀ ሚና performance ኡን ጠብቆ፣ ሚናውን ጠብቆ የተሰላፊነት እድልና በሊቨርፑል level ከሚገኙ የማይደገሙ፣ በሊቨርፑል ከፍታ ላይ የላቀ አሻራና ሚና ከነበራቸው ታሪካዊ ኮከቦች መካከል አንዱ ነው። በጣም የሚገርመው ሞሳላህ አሁን ስምንተኛ ዓመቱ ላይ ይገኛል። ባለፉት 7 ዓመታት ከየርገን ክሎፕ ጋር በነበረበት ሂደት ከመጀመሪያው የሊቨርፑል የላቀ ሚናው በ36 ጨዋታዎች ካስቆጠራቸው 32 ጎሎቹ አንስቶ በየ season ኡ ከዓመት ዓመት ጎሎችን የሚያስቆጥር፣ የሊቨርፑል ውጤታማነት መሰረቱ የሆኑ የመጨረሻ ጣጣቸውን የጨረሱ ኳሶችን የሚያቀብል፣ ከሊቨርፑል ቀይ መስመር የሚነሳ፣ dribble የሚያደርግ፣ ከተቀናቃኞቹ ከተጋጣሚዎቹ ፊት ምትሃቱን ለማሳየት ሁልጊዜም ጠንክሮ የሰራ፣ ከአዲስ የፀጉር style ኡ ጋር፣ ከስሎት የጨዋታ ቅኝት ጋር ዘንድሮ ደግሞ ብቅ ሲል የተለየውን አቅምና ሚና እያሳየ የሚገኘው ኮከብ ነው the Egyptian Messi መሐመድ ሳላህ። ይህ ዓመት በጣም የተለየ ነው። የበለጠ ግን በእርጋታ በጥሞና ከጥሩ መልካም የውጤታማነት ስራችን ጋር መቀጠል አለብን ብሏል መሐመድ ሳላህ Mo Great። በተለይ stay humble በሚል ሊቨርፑል ከተቀናቃኞቹ ፊት የጀመረውን ያልሸነፍ ባይነት የድል መንፈስና አይበገሬነት አጠናክሮ ለመቀጠል በእርጋታ መጓዝ እንዳለበት ተናግሯል። ሊጉ ፕሪሚየር ሊግ ነው፣ የማይገመት ነው። ሀያላን ተፎካካሪዎች ከፊታችን ይጠብቁናል። እስካሁን የሄድንበት መንገድ በጣም አስደናቂ ነው። ይህንን የበለጠ አጠናክረን ለመቀጠል ያለንን depth፣ ያለንን አቅም፣ ያለንን potential፣ የላቀ ልምዳችንን ተጠቅመን ወደ ፕሪሚየር ሊግ ዋንጫ ክብር መወርወር አለብን። ይህንን ለማድረግ ጠንክረን መስራት ይጠበቅብናል። የበለጠ ያለፉት ዓመታት ልምዶቻችን አንዱ ማሳያ ናቸው። Christmas ላይ ሊቨርፑል ከፊት ይገኛል። በዓመቱ መጨረሻ ይለቃል። በፕሪሚየርሺፕ football ታሪክ ባለፉት 15 ዓመታት ከፊት የሚገኙ ክለቦች፣ ማለትም በ Christmas ላይ የደረጃ ሰንጠረዡን ከፊት የሚመሩ ክለቦች በዓመቱ መጨረሻ መልሰው ከለቀቁ መጥፎ ልምድ ካላቸው ክለቦች መካከል አንዱ ሊቨርፑል ነው። ይህንን ያስታወሰው መሐመድ ሳላህ በጣም stay humble በሚል በእርጋታ፣ በጣም በጥሞና አቅማችንን፣ ብቃታችንን፣ ራሳችን ላይ ያለንን ጥንካሬና focusing ኣችንን ሳንለቅ መጓዝ አለብን የሚል አስተያየት ሰጥቷል። መሐመድ ሳላህ ከላቀ ሚናው ጎን ለጎን ያለፉት ዓመታት ልምዱንም በማስታወስ ሊቨርፑል ባለፉት 15 ዓመታት Christmas ላይ ከፊት የመሩ ቡድኖች ካለፉት 15 ዓመታት 10ሩ ሻምፒዮን ሆነዋል። አምስቱ አልሳካ ሲል ሁለቱ የአርሰናል ነው፣ ሶስቱ የሊቨርፑል ነው። Christmas ላይ መርተው እስከ January መርተው አዲሱ ዓመቱ ከጀመረ በኋላ በተለይ ኤፕሪል ላይ፣ May ላይ በሚኖሩ የመጨረሻዎቹ track ኦች ላይ በማንቸስተር ሲቲ ከተቀደሙ ክለቦች መካከል አንዱ ሊቨርፑል ነው። ሁለቴ በየርገን ክሎፕ ዘመን፣ አንዴ በብሬንዳን ሮጀርስ ዘመን። ሌላው ያለፉት 2 ዓመታት የ super ማይክ አርቴታ አርሰናል ነው። በመጨረሻዎቹ የ season ኑ track ኦች ላይ ከተንሸራተቱ ክለቦች መካከል፣ የመድፉ ደጋፊዎች ጸጸት፣ ቁጭቶች መካከል ራሱ ማይክ አርቴታን ጨምሮ አንደኛው የካቻምናው 247 ቀናት መርቶ ለሲቲ አሳልፎ የሰጠበት ዋንጫውን፣ አምና ደግሞ ለ38 ሳምንታት ከሲቲ አንገት ለአንገት ተናንቆ እንደዚሁ አሳልፎ የሰጠበት አጋጣሚ የሚረሳ አይደለም በመድፉ ደጋፊዎች። ሊቨርፑልም ከክሎፕ ጋር እስከ season ኑ ፍጻሜ አንገት ለአንገት ተናንቆ ለማስተሩ ጋርዲዮላ ሲቲ ዋንጫዎችን አሳልፎ የሰጠበት 2 ዓመታት ይታወሳሉ። Christmas ድረስ መርቶ January ን ተሻግረው በመጨረሻዎቹ track ኦች April፣ May ላይ ከተንሸራተቱ የሊጉ ገናና ክለቦች መካከል አንዱ ነው። ይሄ ልምድ፣ እነዚህ የትናንትና መጥፎ ታሪኮች የስሎት ቡድን መንገድ እንዳይሆን ስጋት አለ። ለእኔ ይሄ ብዙ በአሁኑ የሊቨርፑል ቡድን ላይ ከተቀናቃኞች መንሸራተት አንጻር የሚመጣ አይመስለኝም። ሲቲ ያለበትን ቦታ እናውቃለን። አርሰናል ከላቀ ልምዱ ጋር ሊቨርፑልን ሊያሳድድ የሚችል በሻምፒዮን ፉክክሩ ቀዳሚው ክለብ ነው ለእኔ። ቼልሲ የሚከተለው ሊሆን ይችላል። ያለፉት ሁለት ጨዋታዎች የማሬስካ ቡድን መንሸራተትን ስናይ ገና ቼልሲ ለዋንጫው ዝግጁ እንዳልሆነ አንዱ lesson ይመስለኛል። አሰልጣኝ ማሬስካም ደጋግሞ ሲናገረው የነበረው ነው። ሰሞኑን ቼልሲ በ festive period adventure ኦች ያጋጠመው። ከዛ ውጪ በሊቨርፑል ባለፉት ዓመታት የነበረው የሲቲ perfection ደረጃ በዓለማችን ተወዳጁ ሻምፒዮን የእንግሊዝ ፕሪሚየር ሊግ ቀዮቹን የሚፎካከር ቡድን፣ በቀዮቹ level ከፍታውን እያሳየ የሚገኝ ቡድን ያለ አይመስለኝም። ከዚህ አንጻር የስሎት ቡድን በጣም በጥሩ track ና form ላይ ይገኛል። ሊቨርፑል Christmas ላይ መርቶ፣ Christmas ላይ ሻምፒዮንነቱን ከፊት ይዞ በዓመቱ መጨረሻ ስኬታማ መሆኑ ያውቃል። ይህንን ክሎፕ አሳይተውናል በኮቪድ ወቅት። ከዛ ውጭ ግን Christmas ላይ የመሩ ያጡት ዋንጫዎቻቸውና ልምዶቻቸው በዘንድሮ ቡድን ላለመቀጠሉ አንዱ ማሳያ ሊሆን የሚችለው የሲቲ ከፍታና level በወትሮው ቀለም አለመገኘቱ፣ ያለፉት 13 ጨዋታዎች ድንገተኛ የማስተሩ ጋርዲዮላ ማንቸስተር ሲቲ መንሸራተት የ modern football ሌላው አነጋጋሪ ወቅታዊ ጉዳይ ነው። ይህንን ተከትሎ አርሰናል የሚያሳየው ጥራትና ፉክክር የሚጠበቅ ነው። Mo Magic Mo Great መሐመድ ሳላም የተናገረው ይህንን ነው። ይህ ዓመት በጣም የተለየ ነው፣ ግን በእርጋታ በጥሞና ከጥሩ ስራችን ጋር መቀጠል አለብን ብሏል። Stay humble በሚል በሻምፒዮንነት ፉክክሩ ሊቨርፑል የጀመረውን ውጤታማ የሻምፒዮንነት ቅኝትና አስደናቂ ጉዞ አጠናክሮ እንደሚቀጥል ከተቀናቃኞቹ ፊት መሐመድ ሳላህ መልእክቱን አስተላልፏል። በውድድር ዓመቱ የሊቨርፑል ዳግም ከፍታ ዋናው መሰረት የሆነው the Egyptian ሜሲ Mo Great። እንቀጥላለን። ክቡራትና ክቡራን ውድ ተመልካቾቻችን፣ ውድ አድማጮቻችን፣ ኤፍሬም የማነ ነኝ። ኤፍሬም የማነ Official ላይ እንገኛለን። ከ Boxing Day ማግስት በተለይ በዓለማችን ተወዳጁ ሻምፒዮና የሊቨርፑል class ከንጉስ ሞሳላ ተጽዕኖ ጋር እንደቀጠለ ነው። ዩናይትድ ሌላው አብይ ጉዳይ ነው። የዘራውን በደንብ እያጨደ የሚገኘው ክለብ ሆኗል። የላንክሻይሩ ገናና ማንቸስተር ዩናይትድ ከሩበን አሞሪም ጋር በተለይ ከማንቹሪያን የዲያሎ ደርቢ ዳንኪራ ማግስት በቶተናም በ EFL ዋንጫ 4-3 ተሸነፈ። ከዛ ማግስት በበርንማውዝ 3-0 ተሸነፈ። እንደገና በወልቭስ 2-0 ተሸንፏል። ባለፉት ሶስት ጨዋታዎች 9 ጎሎች ተቆጥሮበታል። ባለፉት ሰባት ጨዋታዎች 17 ጎሎች አስተናግዷል። ቀጣይ ፈተናዎች፣ ቀጣይ የዩናይትድ መከራ በተለይ ከኒውካስል ሰኞ ምሽት በ festive period adventure ይቀጥላል። ኦልድ ትራፎርድ ላይ እንደገና ወደ አንፊልድ ቀዩ ምድር ያቀናል ማንቸስተር ዩናይትድ። ወደ British football ዋና ታሪካዊ ባላንጣው የሊቨርፑል ሜዳ አንፊልድ ሮድ፣ የአንፊልድ ኤሌክትሪክ ያቀናል። ከሰሞናዊ የኦልትራፎርድ አይጦች ጋር በተያያዘ ብዙ ሀሳብ ሲሰጥ ነበረ። የዩናይትድ ዝቅታ፣ የዩናይትድ የውጤት ቁልቁለት አይጦችስ፣ የሰው አይጦችስ በሚል ሀሳብ ስሰጥ ነበረ። ግሌዘርስ፣ ኢንሆስ፣ ከዛም የመጡ እድሎች፣ በተለይ ደግሞ በጣም እድል የተሰጣቸው ያልሰሩ ተፈትነው የወደቁ አሰልጣኞችና ተጫዋቾች ኃጢአት ገፈት ሁሉ ተሸካሚ ሰው አሁን ሩበን አሞሪም ሆኗል። የ season ኑ ዳፋ፣ የ season ኑ ፈተና፣ የ season ኑ የማንቸስተር ዩናይትድ የውጤት ማጣት ቁልቁለት ምክንያቶች ሁሉ አሁን ከኢንሆስ አስተዳደር፣ ከግሌዘርስ የጀመረው ከኢንሆስ የቀጠለው የማንቸስተር ዩናይትድ አስተዳደራዊ ውሳኔዎች፣ አስተዳደራዊ እብደቶች፣ በጣም የዘገየው የ actor ኡ ኤሪክ ቴንሃግ ያለፈው ክረምት መቆየትና በ116 ቀናት ውስጥ ስንብት፣ ከዛም ማንቸስተር ዩናይትድ ሲጨንቀው now or never በሚል የሩበን አሞሪምን የዩናይትድ ፍላጎትና passion ን ተከትሎ ወደ ኦልድ ትራፎርድ የመጣው strategist ፖርቹጋላዊ ወጣት አሰልጣኝ ጊዜ፣ ትዕግስት፣ ለውጥ፣ ሂደት፣ በጀት በእያንዳንዷ እንቅስቃሴና style ላይ የማንቸስተር ዩናይትድን loyalty ና tradition ጠብቆ የዩናይትድን የነገውን ገናና ቡድን ለመገንባት እየተጋ የሚገኘው ሩበን አሞሪም ለእኔ CR7 ከዱባይ Globe Award የተናገረው በደንብ የሚገልጸው ይመስለኛል። በተለይ ለቪኒ የባሎንዶር ክብር መመጠን ምስክርነቱን ከሰጠን በኋላ ከዩናይትድ ወቅታዊ ጉዳይ ጋር በተያያዘ ማዕበሉ በዩናይትድ አለ፣ ፈተናውም ሀያል ነው። ይህንን ታላቅ ክለብ ወደ ቀደመ ዝናው በብርሃን ፍጥነት ማምጣት ፈታኝ ነው። አሁን ዩናይትድ ውስጥ ማዕበሉ ይቆያል። ከማዕበሉ ማግስት ግን አንጸባራቂዋ ፀሐይ ትወጣለች። አሞሪም በሊዝበን የማይታመን ስራ ሰርቷል። በተለይ በክለቤ፣ በአሳዳጊ ክለቤ ስፖርቲንግ ሊዝበን ሩበን አሞሪም ከተደናቂ የጨዋታ እንቅስቃሴና ፍልስፍና ጋር ሊዝበን ላይ የማይታመን ስራ ሰርቷል። ሀሳብ ያለው፣ ያመነውን የሚፈጽም ጥሩ አሰልጣኝ ነው። ዩናይትድ የምወደው ክለቤ ወደ ጥሩ የድል ዘመኑ ይመጣል፣ ግን ጊዜ ይጠይቃል። የዚህ ታላቅ ገናና ክለብ ነገር በቆንጆ ሳሎንህ እንደተቀመጠ የታመመው አሳ እንደያዘ አኳሪ ነው ብሏል። የዩናይትድ ችግር እንደዚህ ነው። በዩናይትድ ችግር አሳውን ከአኳሪ አውጥቶ መልሶ እንደ መክተት አይደለም። በጸና ለታመመው አሳ እስከ ወዳኛው ለውጥ በዩናይትድ ለማምጣት መጣር ያስፈልጋል የሚል ሀሳብ ሰጥቷል። ልክ በቆንጆ አኳሪ ውስጥ እንደተቀመጠው የታመመው አሳ ነው የዩናይትድ ነገር። እውነቱን ነው። ራልፍ ራንግኒክም በአንድ ወቅት ተናግረው ነበር። በተደጋጋሚ ያነሰዋለሁ። ማንቸስተር ዩናይትድ ዘለቄታዊ የልብ ቀዶ ጥገና እንደሚያስፈልገው፣ ዩናይትድን እስከ ወዳኛው ለመቀየር ወደ ዳግም ከፍታው ለማምጣት በማንቸስተር ዩናይትድ ቤት ሰፊ ለውጦች ያስፈልጋሉ። ይሄ የገባው ሩበን አሞሪም በተለይ በጸና አቋም አሁንም ከ idea ው ጋር፣ ከሚያውቀው ነገር ጋር stick አድርጎ እንደሚቀጥል ተናግሯል። ይህ እውነት ነው። የራሽፎርድ ጉዳይም ያለቀለት ይመስላል። የዩናይትድ ዝቅታ፣ የሰው አይጦች፣ የማንቸስተር ዩናይትድ አስተዳደራዊ እብደቶች ጎርፍ ሁላ ግን በመጨረሻ በተለይ ደግሞ ከግሌዘርስ እስከ ኢንሆስ ከዛም የመጡ የወጡ አሰልጣኞች፣ እስካሁን ያሉ ተጫዋቾች፣ ያልሰሩ ተፈትነው የወደቁ አሰልጣኞችና ተጫዋቾች የዩናይትድን ባጅ፣ የዩናይትድን መለያ መልበስ የማይመጥኑ underperforming የሜዳ ላይ ብቃት ኃጢአት ገፈት ሁሉ ተሸካሚ ሰው አሁን ሩበን አሞሪም ሆኗል። ዩናይትድ ከወራጅ ቀጠና 8 ነጥብ ብቻ ርቆ በ18 የሊጉ ጨዋታዎች ስድስት ብቻ አሸንፎ አራት ጊዜ አቻ ወጥቶ ስምንተኛ ሽንፈቱን ከሞኒሊክስ በዌልቭስ አስተናግዶ ሶስት የግብ ዕዳ ይዞ 22 ነጥቦችን ሰብስቦ 14ተኛ ደረጃ ላይ ይገኛል። ማንቸስተር ዩናይትድ በፈተናው በመከራው season ኑን ይቀጥላል ከሩበን አሞሪም ጋር፣ ምንም ጥርጥር የለውም። የዚህ አሰልጣኝ ግን ኃጢአት ለእኔ አይታየኝም። የማንቸስተር ዩናይትድ ችግር የ head coach ኦቹ፣ የማኔጀሮቹ፣ የአሰልጣኞች ብቻ እንዳልሆነ የሚናገሩ ሰዎችን እሰማለሁ አንዳንዴ። ይሄ በጣም ያስቃል። አሰልጣኞች ካልሆኑ ማን ናቸው ለማለትም ያስደፍራል። ግን ሁሉም አሰልጣኞች ጊዜ ተሰጥቷቸዋል። አሁን ሩበን አሞሪም እንደሚፈልገው ጊዜ ማለት ነው። በዩናይትድ በ process ውስጥ ከኃያሉ ሰው ሰር አሌክስ ፈርጉሰን ጡረታ በኋላ ቫንሃል ሲመጡ 3 ዓመት፣ ጆዜ ሲመጡ 3 ዓመት፣ ኦሌ ሲመጣ 3 ዓመት፣ actor ኡ ኤሪክ ቴንሃግ 3 ዓመት ሲቆዩ የእነዚህ ድምር ውጤቶች ገፈቱላ አሁን ሩበን አሞሪም ጋር ሲደርስ አሞሪም በአንድ ጀንበር ማንቸስተር ዩናይትድን እንደ ቼጉቬራ ነፃ ሊያወጣ አይችልም። ወደ ውጤት ቅኝቱ በመመለስ ይህ አሰልጣኝ ጊዜ ይፈልጋል። ወደ ራሱ style መምጣት ይፈልጋል። ካመነበት የጨዋታ ፍልስፍናና ከ style ኡ ጋር፣ ከሚያውቀው ነገር ጋር፣ ከ idea ው ጋር stick አድርጎ እንደሚቀጥል ደግሞ ደጋግሞ እየተናገረ ይገኛል።
ዩናይትድ ከ actor ኡ የዘገየ ስንብት ማግስት ምስጋና ለአስተዳደራዊ በታሪክ የሚጠቀስ የሚቀመጥም እብደቱ ይግባና የዘራውን በደንብ እያጨደ ይገኛል። 700 ሚሊየን ዩሮ የቀረጠፈው በ actor ኡ እንደ ልብ የተቃኘው ለዩናይትድ የማይመጥነው ስብስብም ለሩበን አሞሪም የውጤት ማጣት እርግማን ሆኖ በውድድር ዓመቱ ይቀጥላል። የዚህ season ገፈት ሁላ፣ የዚህ season ኃጢአት ሁላ፣ የዚህ season የዩናይትድ የውጤት መዳረሻ፣ የውጤት ቀውስ መዳረሻ መጨረሻ ምዕራፍ ሁላ ኃላፊነቱ ሙሉ ለሙሉ ኢኒዮስ ላይ የሚጣል ነው። የዩናይትድ ዝቅታ፣ የዩናይትድ የውጤት ቁልቁለት የሰው አይጦችስ ብዬ ነበር ከሰሞኑ። በተለይ በኦልትራፎርድ ከታዩ አይጦች ጋር በተያያዘ የማህበራዊ ሚዲያው በጣም መነጋገሪያ ሲሆን፣ ማንቸስተር ዩናይትድ ከተፈጥሮ አይጦች ጎን ለጎን ዋና የሰው አይጦችን ይዞ ላለፉት ዓመታት ቀጥሏል። ከግሌዘርስ እስከ ኢንሆስ የደረሰ፣ በተለይ ባለፈው ክረምት ከኤሪክ ቴንሃግ actor ኡ የዘገየ ስንብት ጋር ማንቸስተር ዩናይትድ በ season ኑም ሊፈተን እንደሚችል፣ በ season ኑ የበለጠ የውጤት ገፈቱን ሊቀምስ እንደሚችል በደንብ ሲገመት ነበረ። ያ ነው በደንብ እየታየም የሚገኘው። ከማንቹሪያን ደርቢ የዲያሎ ዳንኪራ፣ የዲያሎ ምትሃት ዳንኪራ በኋላ በቶተናም 4-3 ሲሸነፍ፣ በበርንማውዝ 3-0 ሲሸነፍ፣ በወልቭስ 2-0 ሲሸነፍ፣ back to back ሶስት ጨዋታዎችን በተከታታይ በመሸነፍ ማንቸስተር ዩናይትድ የበለጠ ቀጣዮቹ የአዲስ ዓመት ዋዜማና ከአዲስ ዓመት ማግስት የሚኖሩ እጅግ ፈታኝ መርሃ ግብሮች ላይም እነዚህ ሽንፈቶች ሳያባሩ ሊቀጥሉ ይችላሉ። 700 ሚሊዮን ዩሮ የቀረጠፈው squad በተለይ በኤሪክ ቴንሃግ ዘመን ባለፉት 3 ዓመታት ካዜሜሮን ጨምሮ ሜሰን ማውንት፣ አንቶኒ፣ ኤሪክሰን፣ ሊሳንድሮ ማርቲኔዝ፣ ኦናና፣ ዮሮ፣ ዴሊት፣ ሆይላንድ፣ ማላሲያ፣ ኢቫንስ፣ ዩጋርቴ፣ ማዝራዊ፣ ዌግሆርስት በውሰት መጥቶ የሄደው ዜርኬዚ ድረስ የመጡ ተጫዋቾች ናቸው። እንግዲህ ከ700 ሚሊዮን ዩሮ በላይ ማንቸስተር ዩናይትድን ያስወጡት እነዚህ ተጫዋቾች ዩናይትድን የሚያሻግሩ ናቸው። በአንዳቸውም ተጫዋቾች ሚና ላይ አሞሪም ውሳኔ አልነበረውም። ከአሁኑ የ mid season ገበያ እንዳይጀምርም የማንቸስተር ዩናይትድ profit፣ የ financial fair play ህግና የተለያዩ የፋይናንስ ጉዳዮች ዩናይትድን ሊገድቡት ይችላሉ በገበያው እንደ ልብ ላለመሳተፍ። ይሄ በደንብ ከራትክሊፍ አስተዳደርም እየወጣ ይገኛል። "No big move in January" የሚል አንድ ሀሳብ በማንቸስተር ኢቭኒንግ ኒውስ ላይ ሳነብ፣ በተለይ ሩበን አሞሪም እና የሚቀጥሉ ፈተናዎቹ አንደኛው ከውጤት ማጣት ጎን ለጎን ከዚህ fed up ካደረገ የማንቸስተር ዩናይትድ ደካማ ስብስብ ጋር season ኑን ሊያሳልፍ እንደሚችልም እየተነገረ ይገኛል። በገበያው ላይ ማንቸስተር ዩናይትድ የነቃ ተሳትፎ ላለማከናወን አንደኛው ፈተና የሚሆነው የ financial fair play ህጉ ነው። ተጫዋቾችን መሸጥ፣ ቡድኑን balance ማድረግ፣ የማይመጥኑ ተጫዋቾችን የማጣሪያ ሽያጭ ማከናወን ምን ያህሉንስ ይዞ ሊቀጥል ይችላል የሚለው ትልቁ ጥያቄ ነው። በቆንጆ ሳሎንህ እንደተቀመጠ የታመመው አሳ እንደያዘው አኳሬ ነው ይላል ሮናልዶ። የዩናይትድ ችግር እንደዚህ ነው። በዩናይትድ ችግር አሳውን ከአኳሪያው አውጥቶ መልሶ እንደ መክተት አይደለም። በጸና ለታመመው አሳ እስከ ወዲያኛው ለውጥ በዩናይትድ ይፈልጋል። የላቀ ኦፕሬሽን ለማለት ፈልጎ ነው። እውነት ነው። ማንቸስተር ዩናይትድን በዚህ ሰዓት የሚገልጸው ይሄ ጉዳይ ይመስለኛል። የኦፕሬሽኑ መሪ መጥቷል። ለውጦች ጊዜ ይፈልጋል፣ ትዕግስት ይፈልጋል። በዚህ ሂደት ግን ጨዋታዎችን እያሸነፉ መጓዝም ሌላው አንደኛው የማንቸስተር ዩናይትድ ጥያቄና ፈተና ሆኗል። ከሩበን አሞሪም ጋር ዩናይትድ ከ festive period የሽንፈት ተደራራቢ hangover ኡ ማግስት ኒውካስልን እንደዚሁም ደግሞ January 5 ከአዲስ ዓመት ማግስት ከሊቨርፑል የሚኖሩ ጨዋታዎች የበለጠ የዩናይትድ ፈተናዎች ይሆናሉ ተብለው ይጠበቃሉ። ከወራጅ ቀጠና 8 ነጥብ ብቻ ርቆ 14ተኛ ደረጃ ላይ ይገኛል ማን ዩናይትድ። ከ Boxing Day መርሃ ግብር ከ festive period adventure ኦች ማግስት እንግዲህ በተለይ ማንቸስተር ሲቲ ከሊቨርፑል፣ አርሰናል፣ ዩናይትድ ባሻገር ሲቲ ካለፉት 13 ጨዋታዎች አሁንም አንድ ጊዜ ብቻ እንዳሸነፈ ነው። 28 ጎሎች ተቆጥሮበታል። 9 ጊዜ ተሸንፏል። ከሾንዲች ኤቨርተን በኢትሃድ እንዲሁም በ Boxing Day አቻን የተለያየው የፔፕ ጋርዲዮላ ማንቸስተር ሲቲ ሻምፒዮኖቹ ምነካቸው? ሲቲ ያለቀበት መሰለ፣ ሲቲ ሀሳብ ያጠረው መሰለ። ሶስተኛው draw ነው። በነገራችን ላይ ካለፉት 13 ጨዋታዎች ሲቲ ከቪላ ሽንፈቱ ማግስት ከኤቨርተን አቻ ወጥቷል። እንደገና ወደ ሌስተር ያቀናል። በ Festive period adventure ኡ በአዲስ ዓመት ዋዜማ፣ ከዛ ማግስት እንደገና ዌስትሃምን ይገጥማል January 5። እነዚህ መርሃ ግብሮች የማንቸስተር ሲቲ የ festive adventure ኦች ቀጣይ ፈተናዎች ናቸው። ባለፉት 7 ዓመታት ስድስት ጊዜ ሻምፒዮን በመሆን፣ ባለፉት 4 ዓመታት ደግሞ back to back በማሸነፍ በአንድ ዓለም ዋንጫ ዕድሜ የያዘውን የበላይነት ዘንድሮ ድንገት ባለፉት 13 ጨዋታዎች የሻምፒዮንነት mentality ውን፣ የራስ መተማመኑን፣ ስነ ልቦናውን ኮከቦቹ ያሉ በምን አይነት መንገድ እንዲህ ሊያጣ ቻለ? ለዚህ ነው ጋርዲዮላ ራሱ ሀሳብ ያጠረው ያለቀበት መሰለ የተባለው። እሱም ብቻውን መፍትሄ ማምጣት እንዳልቻለ ያመነበት ሂደትን ስንመለከት የሲቲ የማያባራ የውጤት ቀውስና ቁልቁለት፣ በጸና የታመመው ሻምፒዮን አዲሱ የ modern football አነጋጋሪው ገጽ ሆኗል። ፕሪሚየር ሊጉን ሊቨርፑል 40 አስቆጥሮ 17 ገብቶበት ከ23 ንጹህ ጎሎች ጋር 13 ጨዋታዎችን አሸንፎ 3 ጊዜ አቻ ወጥቶ አንድ ጊዜ ብቻ በመሸነፍ በ42 ነጥብ እየመራ ይገኛል። አርሰናል በ36 ይከተላል። ቼልሲ 35 ላይ ቆሟል። ኖቲንግሃም 29 አለው። ኒውካስል 29፣ በርንማውዝ 29፣ ማንቸስተር ሲቲ 28፣ ፉልሃም 28፣ አስቶን ቪላ 28፣ ብራይተን 26 ደርሷል። 10ኛ ደረጃ መጥቷል። ብሬንትፎርድ 23 ነው። ዩናይትድ ከ18 ጨዋታዎች 6 ብቻ በማሸነፍ አራት ጊዜ አቻ ወጥቶ 8 ጊዜ ተሸንፎ ከ3 የግብ ዕዳ ጋር 22 ነጥቦችን ይዞ ከወራጅ ቀጠና 8 ነጥቦች ብቻ ርቆ 14ተኛ ደረጃ ይገኛል። ከ Boxing Day ማግስት የሊቨርፑል class፣ የንጉስ ሞሳላ ተጽዕኖ በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ቀጥሏል። ሊቨርፑል class፣ King Mo፣ ዩናይትድ የዘራውን እያጨደ ነው። ሲቲ አልቻለም፣ ቼልሲ ተንሸራቷል። አርሰናል ያለ ሳካ ይፈተናል፣ የታወቀ ነው። No Saka, no problem በኢፕስዊች ታውን የትናንትና ምሽት ጨዋታ ታይቷል። ነገስ ከነገ በስቲያስ እስከ አዲስ ዓመት ድረስ የሚከናወኑ የ festive period መርሃ ግብሮች፣ ከአዲስ ዓመት ማግስትም የሚከናወኑ የገናናው ሊግ የ festive period adventure ኦች በዓለማችን ተወዳጁ ሻምፒዮና የሚቀጥሉ ይሆናል። Like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር ስለቆያችሁ ከልብ ከልብ እናመሰግናለን። ደንበኝነታችሁ ይቀጥል። በያላችሁበት ሰላም፣ ጤና፣ ፍቅር ከልብ እንመኛለን።